ሰላም ጤና ይስጥልን ውድ የመሀል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሀል ሜዳ የ YouTube ቻናል ነው። የዕለተ ሮብ አዳዲስና መደመጥ ያለባቸው መረጃዎችን ይዘንላችሁ ቀርበናል። እንደተለመደው ወደ ዋና ዝርዝር ከማለፋችን በፊት በዚህ የመረጃ ሰዓት ከምታደምጧቸው መካከል አንዳንዶቹን ጠቆም ጠቆም እናርጋችሁ። ከወደ ትግራይ የተሰማው አስገራሚና ጉድ ያስባለ መረጃ እየወጣ ነው። የህወሓት ጉድ አምልጠው በወጡ ሰዎች እየወጡ ናቸው። ህወሓት በ1 ለ5 አደረጃጀት ህዝቡን ጉድ እየሰራው ነው የተባለው። ይህ አደረጃጀት በትግራይ ከሚዲያ በላይ ጉልበት አለው ነው የተባለው። የመቀለ ወጣት ከሚባለው በላይ በሱስም እየተጠመደ ነው። ይህንን በዝርዝር በደንብ ታደምጡታላችሁ። የግንቢ ንጹሐን ጭፍጨፋ የውጭ መንግስታትን እያናገራቸው ነው። አሜሪካና ኢራን በሟቾቹ ዙሪያ ተናግረዋል። ምን አሉ? ትሰሙታላችሁ። ሰሞኑን አዲስ አበባ የነበሩትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገው የነበሩት የጣሊያን የውጭ ጉዳይ ሚኒስትሩ ከመሪው የሀገሪቱ ጥምር ፓርቲ ሊለቁ ነው እየተባለ ነው። በሌላ የሀገር ውስጥ መረጃችን ደግሞ አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነታቸው ተነስቷል። ሌላ ኃላፊነትም ተሰጥቷቸዋል። በሳቸው ቦታ የቀድሞ የውጭ ጉዳይ ሚኒስትር ቦታውን ተረክበውታል። በዝርዝር እናደርሳቸዋለን። በአዲስ አበባ የጎርፍ አደጋ አሳሳቢ ደረጃ ላይ እየደረሰ ነው። የእሳትና አደጋ ስጋት ስራ አመራር ኮሚሽን በጎርፍ ተወስደው የነበሩ ሁለት ወጣቶችን አድኛለሁ ብሏል። ከዚህም በተጨማሪ ስጋት ያለባቸው አካባቢዎች ላይ የሚኖሩ ዜጎች ወደ ሌላ ቦታ ሊዛወሩ ነው። ይህም የመረጃችን አንዱ አካል ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ጉባኤ አካሂዷል። ስለ ኢትዮጵያም ውሳኔ ያሳልፋል ተብሎ ሲጠበቅ የነበረው ውሳኔ ሳይታይ ቀርቷል። እንደተጠበቀው ምንድን ነው የሆነው? ኢትዮጵያንም በሚመለከት አዲስ ውሳኔን አጽድቀዋል። ይህ ለግብጽ ምቹ ሁኔታን የሚፈጥር ነው እየተባለ ነው። ቀጣይ ምን ታስቧል? ይህንንም ታደምጣላችሁ። የውጭ መረጃዎችም አሉን። የአፍሪካ ህብረት በሱዳናውያን መካከል በሚደረገው ውይይት ላይ ላለመሳተፍ ወስኗል። ውሳኔው በሱዳን ላይ የሚያደርሰው ተጽዕኖ ምንድን ነው? ከራሳችን አንጻር እንመለከተዋለን። ውሳኔውስ ለምን ተወሰነ? ዝርዝሩን እናደርሳቸዋለን። ብሪታንያ የምስራቅ አፍሪካና ቀይ ባህር አዲስ መልእክተኛን ሹማለች። እንድምታው ምንድን ነው? ሌላኛው የውጭ መረጃችን ነው። በሌላ በኩል አንድ አንጋፋ የሩሲያ ጋዜጠኛ የኖቤል ሽልማቱን ሽጦ ዩክሬንን ሊረዳ ነው እየተባለ ነው። የምዕራባውያን ሰሞነኛ ዘፈን ሆናለች። ይህቺ ደግሞ ሰሞነኛው የምዕራባውያን ዘፈን ሆናለች። ጋዜጠኛው ማን ነው? ለምንስ ሽልማቱን ይሸጣል? እናስደምጣቸዋለን። በሌላ በኩል ሩሲያ ዘመን ሰራሽና ዓለም ሊያገኘው የሚፈልገውን አዳዲስ ሩሲያ ሰራሽ የጦር መሳሪያዎቿን መጠቀም እንደምትጀምር ፑቲን ይፋ አድርጓል። የተወደዳችሁ አድማጮቻችን ሁሉም ተራቸውን ጠብቀው ወደ እናንተ ይደርሳሉ። ውዶቻችን like፣ comment እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁ ስለምታበረታቱን እያመሰገንን ይህንኑ ተግባራችሁን አጠናክራችሁ እንድትቀጥሉ ልናስታውሳችሁ እንወዳለን። ወደ ዝርዝሩ እናልፋለን። ህወሓት በ1 ለ5 አደረጃጀት ህዝቡን ጉድ እየሰራው ነው። ከወደ ትግራይ የተሰማው አስገራሚና ጉድ ያስባለ መረጃ እየወጣ ነው። የህወሓት ጉድ አመልጠው በመጡ ሰዎች እየወጣ ነው። ህወሓት በ1 ለ5 ህዝቡን ጉድ እየሰራ ነው። ይህ አደረጃጀት በትግራይ ከሚዲያ በላይ ጉልበት አለው ነው የተባለው። የመቀለ ወጣት ከሚባለው በላይ በሱስ እየተጠመደ ነው። ከትግራይ አምልጦ በራያ በኩል አዲስ አበባ የገባው ጋዜጠኛ ኤልያስ ሚካኤል በኢቢሲ ከተስፋ ማርያም ጋር በነበረው ቆይታ በትግራይ ያለውን የህወሓት ጉድ ዘርግፏል። ጋዜጠኛው ሲናገር ህወሓት ህዝቡን ለመሸወድ ከሚዲያ በላይ ይህ 1 ለ5 የተባለው አደረጃጀትን ይጠቀማል። በዚህም ህዝቡን ያሳስታል፣ የህዝቡን ስሜትና አቋም ይረዳል። ማጥቃትና ማስጠቃት የሚፈልገውንም የህብረተሰብ ክፍል በዚሁ መንገድ እንደሚያጠቃ ነው የተገለጠው። ከነዚህ ውስጥ ጦርነቱ በተጀመረ አካባቢ የሀገር መከላከያ ሰራዊቱ ወደ መቀለ ሲገባ ጀነራል ባጫ ደበሌ ተይዟል ብሎ ያስነገረበት ዘዴ ተጠቃሽ ነው። ህወሓት ይህን ከማድረጉ በፊት ከባድ ዝናብ ዘንቦ ስለነበር ሁሉም ሰው አይኑን ወደ ቴሌቪዥን ለማድረግ የሚገደድበት ጊዜ ነበር። በዚህች አጋጣሚ የትግራይ ቴሌቪዥን ሰበር ዜና ብሎ ከመምጣቱ መብራት ይጠፋል። ይህ የተደረገው ሆን ተብሎ ነው እንደ ጋዜጠኛ ኤልያስ ሚካኤል መረጃ። በዚህን ወቅት ህዝብ ጉዳዩ ምንድን ነው ብሎ መጠየቅ ሲጀምር ጀነራል ባጫ ደበሌ ተያዘ የሚል ወሬ መናፈስ ይጀምራል። ቅድም ሰበር ዜና የነበረው ይህን ሊያሰሙን ነበር ያለው የዋው ህዝብ ክላሹን አንግቶ በአደባባይ ጭፈራውን አቀለጠው። በዚህች ግርግር ውስጥ የህወሓት ባለስልጣናት ወደ ተንቤን በረሃ አምልጠዋል። በዛን ወቅት መከላከያ ህዝቡን ገደለ ለማስባል ከ11 በላይ ሮኬቶችን ወደ መቀለ ህዝብ ወደ ተሰበሰበበት አካባቢ በመተኮስ ህዝብ እንዲጎዳ አድርጓል ይላል። ህወሓት በተለይም በዚህ 4 ዓመት ውስጥ የትግራይ ህዝብ ወደ ውስጥ እንዳይመለከትም አድርጓል ሲል ጋዜጠኛው ይናገራል። ከዚህም በተጨማሪ በዚህ የችግር ወቅት የህወሓት ባለስልጣናት በዘረጉት መስመር በደሃው ህብረተሰብ ስም የሚመጣውን እህል፣ መድኃኒት local በሚባለው መንግስታዊ ድርጅት ስም እየወሰዱ በውድ ገንዘብ እየቸበቸቡ ይገኛሉ። እንዲያውም በዚህ ጉዳይ የትግራይ እናቶች በትግራይ በብዛት በብዛት የዋንዛ ፍሬ የሚበላ በመሆኑ ነጋ ጠባ እርዳታ እየጫነች ትግራይ የምትመላለሰው አውሮፕላን ዘይትና መድኃኒት ሳይሆን የመቀለን ገበያ የሞላውን ዋንዛ ነው የምታመላለሰው እያሉ እንደሚቀልዱ ነው እየተናገሩ። የህወሓት ባለስልጣናት በፈጠሩት ጦርነት ህወሓት አፈር ልሼ ተነሳው ብሎ እንደሚናገረው ሁሉም ከነሱ በላይ ጠላ በመቀለ አፈር ልሶ ተነስቷል እየተባለም ነው። ምክንያቱ ደግሞ በመቀለ ሆቴሎች ከቢራ እስከ ዊስኪ፣ ከቮድካ እስከ ወይን ሲያራጩ የነበሩት እነዚህ ሆቴሎች ይህንን ወደ ጎን ትተው ጠላ ወደ መሸጥ ዞሯል እና ወደ ጦርነት ሳይሄድ ቤት የቀረው የመቀለ ወጣትም በጠላውና የካርታ ሱስ ተዘፍቆ ይገኛል ነው የተባለው። በከተማዋ ከፍተኛ የስራ አጥ ከመብዛቱ የተነሳ ሲመሽ የትግራይ ሰራዊትም ሆነ አልሆነ ዘረፋ ላይ ተሰማርቷል ነው የሚባለው። እንደ ጋዜጠኛው ገለጻ ወደ ትግራይ የሚገባው የእርዳታ ስንዴ ለአንድ ሰው ቢበዛ 15 ኪሎ የሚሰጠው ሲሆን አንድ ሰው በአመት ውስጥ አራት ጊዜ ከደረሰው እድለኛ ነው የሚባለው። በነገራችን ላይ የፌዴራሉ መንግስት ለትግራይ ህዝብ አንድ አመት ባልሞላ ጊዜ ውስጥ ለትግራይ መልሶ ግንባታ ከ100 ቢሊዮን ብር በላይ ወጪ ማድረጉ የሚዘነጋ አይደለም። ዛሬ በህወሓት ግን በአመት አራት ጊዜ 15 ኪሎ ስንዴን ማግኘት እድለኛ ሊያስብል ያስመኛል። በቀጣዩ መረጃችን የግምቢ ንጹሐን ጭፍጨፋ የውጭ መንግስታትን እያናገራቸው ነው። አሜሪካና ኢራን በሟቾቹ ዙሪያ ተናግረዋል። ግድያውን የኮነነው ኢሰመኮ በአካባቢው አሁንም ስጋት አለ ሲል አስታውቋል። አሜሪካ በኦሮሚያ ክልል የተገደሉ የአማራ ብሔር ተወላጆች ጉዳይ እንደሚያሳስባት ነው የገለጸችው። አሜሪካ ፍትህ እንዲሰፍንና ተጠያቂነት ያለበት ብሔራዊ እርቅ እንዲደረግ ጥሪ አቅርባለች። የሀገሪቱ የውጭ ጉዳይ መስሪያ ቤት በምዕራብ ወለጋ በተገደሉ ንጹሐን ብሔር መሰረት ባደረገው ጥቃት ዙሪያ መግለጫ አውጥቷል። በጥቃቱ ሕይወታቸው ላለፉ ዜጎች ሀዘኑን የገለጸው የአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያውያን ችግሮችን ለማስወገድ ከግጭት ይልቅ ሰላማዊ ንግግር እንዲያስቀድሙ ጥሪ አቅርበዋል። ልዩነትን በሰላማዊ መንገድ መፍታት እንደሚገባም ነው ዋሽንግተን ያሳሰበችው። ሁሉንም ያሳተፈ፣ ለሁሉም ተጎጂዎች የሚሆን ፍትህና ተጠያቂነት ያለበት ብሔራዊ እርቅ እንዲደረግም ነው አሜሪካ ጥሪ ያደረገችው። አሜሪካ እንደዚህ አይነት ግጭቶች የሚቆሙበት አስቸኳይ መፍትሄ እንዲመጣም ጠይቃለች። ከአሜሪካ በተጨማሪም የኢራን መንግስት በኦሮሚያ ክልል ምዕራብ ወለጋ ዞን በተገደሉ ዜጎች ዙሪያ ሀዘኑን ገልጿል። ግድያውን የኮነነው ኢሰመኮ አሁንም በህይወት የቀሩ ንጹሐን ከፍተኛ ስጋት እንዳለባቸው መናገራቸውን ይፋ አድርጓል። የኢትዮጵያ መንግስት ግን ሰፊ እርምጃ እየወሰደ ይገኛል። ቀጣዩ መረጃችን ሰሞኑን አዲስ አበባ የነበሩትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገው የነበሩት የጣሊያኑ የውጭ ጉዳይ ሚኒስትሩ ከመሪ የሀገሪቱ ጥምር ፓርቲ ሊለቁ ነው እየተባለ ነው። ከሰሞኑ ኢትዮጵያ የነበሩት የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ከ Five Star ፓርቲ ሊለቁ መሆኑ እየተገለጸ ነው። Five Star በጠቅላይ ሚኒስትር ማቴዎ ድራጊ ጥምር የጣሊያን መንግስት ውስጥ ትልቁ አጣማሪ ፓርቲ ነው። ሆኖም ከዩክሬን ጦርነት ጋር በተያያዘ በፓርቲው ውስጥ የተፈጠረው መከፋፈል የውጭ ጉዳይ ሚኒስትር ዲማዮ ፓርቲውን ለቀው እንዲወጡ አስገድዷቸዋል። መከፋፈሉ ለዩክሬን ወታደራዊ ድጋፍ መደረግ አለበት ወይም የለበትም በሚል የተፈጠረ እንደሆነ የወጡ ዘገባዎችም ያመለክታሉ። ወታደራዊ ድጋፍ መደረግ አለበት፣ በዚህ ወሳኝ ጊዜ ከመንግስትና ከአውሮፓ ጎን ቆመን እርምጃዎቹን ልንደግፍ እንጂ ልንሸሽ አይገባም ያሉት ዲማዮ በዩክሬን ድጋፍ ምክንያት አሁን ይመሩት ከነበረው ፓርቲ ለቀው መውጣትን መርጧል። የፓርቲው የወቅቱ መሪ የቀድሞ የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ በበኩላቸው ጣሊያን ለዩክሬን ወታደራዊ ድጋፍን ልታደርግ አይገባም ባይ ናቸው። ሆኖም ይህ አቋማቸው በቅርቡ ኬቭን ከጎበኙና ወታደራዊ ድጋፍን ለማድረግ ቃል ከገቡት ከጠቅላይ ሚኒስትር ድራጊ ጋር የሚቃረን ነው። ድራጊ ዩክሬን የአውሮፓ ህብረት አባል ለመሆን ያቀረበችውን ሀሳብ መደገፋቸውም አይዘነጋም። ይህ ግን በትልቁ አጣማሪ ፓርቲያቸው ውስጥ ብቻም ሳይሆን በጣሊያናውያን መካከልም ሁነኛ የሆነ መከፋፈልን ፈጥሯል። እርምጃውን የደገፉ ዲ ማዮም የራሳቸውን አዲስ ቡድን ለማቋቋም መወሰናቸውንም አስታውቋል። ወደ ሀገሪቱ ህግ አውጪ ምክር ቤት ከገቡ 227 የ Five Star አባላት መካከል 60ዎቹ ዲማዮን መደገፋቸውም ነው እየተነገረው። ፓርቲው ከድራጊ ጥምር መንግስት የመለያየት ውጥን የለውም። ሆኖም ሊቀመንበሩ ኮንቴ ከኃላፊነታቸው ሊለቁና ከድራጊ ጥምር መንግስት ራሳቸውን አግልለው በተወሰኑ ጉዳዮች ላይ ብቻ ጊዜያዊ ድጋፍ ለማድረግ መወሰናቸው ተሰምቷል። ከሰሞኑ በአዲስ አበባ በነበራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎችም ባለስልጣናት ጋር ተገናኝተው ያወሩት ዲማዮ የ1.2 ቢሊዮን ብር ገደማ የረጅም ጊዜ ብድር ስምምነት መፈራረማቸው አይዘነጋም።
በሌላ የአገር ውስጥ መረጃችን አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነታቸው ተነስቷል። ሌላ ኃላፊነትም ተሰጥቷቸዋል። በእሳቸው ቦታ የቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ ቦታውን ተረክበውታል። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ ከኃላፊነት መነሳታቸው ተሰምቷል። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲና ከኃላፊነታቸው ለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ነው ባሳለፍነው ሳምንት መግለጫ ሰጥተው የነበረው። በአምባሳደር ዲና ሙፍቲ ምትክ ደግሞ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም መሾማቸው አልአይን አማርኛ ከውጭ ጉዳይ ሚኒስቴር አገኘው ባለው መረጃ ግን አሰራጭተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ የፓብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው መሾማቸውም ተሰምተዋል። ከዚህ ቀደም የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር አለም መለስ አሁን ለሁለተኛ ጊዜ የመስሪያ ቤቱ ቃል አቀባይ ሆነው ተሹመዋል። መረጃችን እንደቀጠለ ነው። በአዲስ አበባ የጎርፍ አደጋ አሳሳቢ ደረጃ ላይ እየደረሰ ነው እየተባለ ነው። የእሳትና አደጋ ስጋት ስራ አመራር ኮሚሽን በጎርፍ ተወስደው የነበሩ ሁለት ወጣቶችን አድኗል። ከዚህም በተጨማሪ ስጋት ያለባቸው አካባቢዎች ላይ የሚኖሩ ዜጎች ወደ ሌላ ቦታ ሊዛወሩ ነው እየተባለ ነው። በያዝነው ወር ውስጥ አንድ ወንድሙን ለማዳን ራሱን የሰዋ የ5 ዓመት ህፃን እስካሁን ደብዛው አልተገኘም። ከዚህም በተጨማሪ ሁለት ወንድማማቾች ህፃናት በጎርፍ ምክንያት ህይወታቸው ማለፉ ደግሞ የሚታወስ ነው። አሁን ደግሞ በድንገት የ18 እና 19 ዓመት ወጣቶች በጎርፍ ተወስደው ከመሞት መትረፋቸውን ኮሚሽኑ አስታውቋል። የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ በአራዳ ክፍለ ከተማ ወረዳ 10 እሪ በከንቱ አካባቢ በሚገኝ ወንዝ ውስጥ የገቡት ድንገት ደራሽ ጎርፍ መጥቶባቸው ህይወታቸው አደጋ ላይ ቢወድቅም ከወንዙ ውስጥ ግን ማውጣት ተችሏል። ወጣቶቹ ለ25 ደቂቃ ያህል ከጎርፉ ጋር ሲታገሉ ነበር ተብሏል። የእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞች ዋናተኞች በዋና ገብተው የወጣቶቹን ህይወት ማትረፋቸውን አቶ ንጋቱ ማሞ ተናግረዋል። ታዳጊዎቹና ህጻናት ጎርፍ ያመጣቸውን ቁሳቁሶች ለማውጣት ወንዝ ውስጥ ለመግባት የሚያደርጉትን እንቅስቃሴም እንዲያቆሙና ወላጆችም ልጆቻቸውን እንዲጠብቁ ኮሚሽኑ አሳስበዋል። በተጨማሪ እንደዚህ ስጋት ያለባቸው አካባቢዎች ያሉት ነዋሪዎችም ወደ ተዘጋጀላቸው ደህንነቱ ወደ ተጠበቀው ስፍራ እንዲጓዙ እየተሰራ መሆኑን የኮሚሽኑ መረጃዎች ያመለክታሉ። ወደ ሌላ የአውሮፓ ህብረትና የኢትዮጵያ ጉዳይ ስናልፍ ደግሞ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ጉባኤ አካሂዷል። ስለ ኢትዮጵያም ውሳኔ ያሳልፋል ተብሎ ሲጠበቅ የነበረው ውሳኔው ሳይታይ ቀርቷል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ በአፍሪካ ቀንድ በተለይም በኢትዮጵያ ላይ ወሳኝ ውሳኔዎችን ሊያሳልፍ ይችላል ተብሎ ተጠብቆ ነበር። ይሁንና የሩሲያና የዩክሬን ጦርነት በዓለም አቀፍ ደረጃ የፈጠረው የምግብ ዋስትና ችግርና በጂኦፖለቲካው ላይ የፈጠረው ተጽዕኖ የስብሰባው ዋና ትኩረት ሆኖ መዋሉ ነው የተገለጸው። የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ጆሴፕ ቦሬል ከስብሰባው በኋላ በሰጡት መግለጫ ሚኒስትሮቹ ዩክሬንን በወታደራዊና በሩሲያ ላይ ጫና በመፍጠር መርዳት የሚያስፈልግ መሆኑን በጽኑ እንዳመኑበት አውስተዋል። ይህም ጦርነቱ ከዩክሬን አልፎ በሌሎችም ላይ ጉዳት እያደረሰ በመሆኑ ምክንያት እንደሆነ ገልጿል። ሩሲያ የከፈተችው ጦርነት በዩክሬን ላይ ከፍተኛ ጉዳት ያደረሰ መሆኑን ያስታወቁት ኃላፊው ግን ይሁን እንጂ ከዚህም አልፎ በምግብና ነዳጅ ዋጋ መናር ምክንያት የዓለምን ኢኮኖሚም የሚያናጋ ሆኗል በማለት ሩሲያ በሁሉም ቦታ እየታየ ላለው የኢኮኖሚ ችግርና የምግብና ነዳጅ እጥረት ተጠያቂ መሆን አስታውቋል። የአፍሪካ ህብረት የወቅቱ ሊቀመንበር የሆኑት የሴኔጋል ፕሬዝዳንት ማኪ ሳል ቀደም ሲል ምዕራባውያን በሩሲያ ላይ የጣሉትን ማዕቀብ የአፍሪካ አገሮች እህልና ማዳበሪያ ከሩሲያ እንዲገዙ አግዷቸዋል። በአፍሪካ እየተፈጠረ ላለው የእህል እጥረትና የምግብ ችግር አውሮፓም አስተዋጽኦ እያደረገ ነው በማለት ህብረቱ ሁኔታውን እንዲያሻሽል አሳስበው ነበር። ቦሬል ግን በመግለጫቸው ለተፈጠረው ችግር ሁሉ ኃላፊነቱን መውሰድ ያለባት ሩሲያ እንጂ ህብረቱና በሩሲያ ላይ የተላለፈው ማዕቀብ አለመሆኑን አጠንክረው ነው የገለጹት። ሩሲያ ናት የዩክሬን የውጭ ንግድ ያገደችው፣ እኛ አይደለንም። የዩክሬን ወደቦች፣ የእህል መጋዘኖችና የመጓጓዣ መሰረተ ልማቶች እያፈረሰች ያለችው ሩሲያ እንጂ ህብረቱ አይደለም በማለት የዓለም የምግብ ቀውስን ያስከተለው ይህ የሩሲያ እርምጃና ምግብን እንደ ጦር መሳሪያ የመጠቀም ፖሊሲዋ እንጂ የምዕራባውያን ማዕቀብ አይደለም ሲሉ ተከራክሯል። ቦሬል አክለውም የሩሲያ ጦርነት በአካባቢው ሊያስከትል የሚችለውን ጂኦፖለቲካዊ ቀውስና የምግብ ዋስትናን እጥረት በመገንዘብ እርምጃዎችን ለመውሰድ ሚኒስትሮቹ የተስማሙ መሆኑን አንስተዋል። በሳህል ብቻ ያለውን የምግብ ዋስትና ችግር ለመርዳት 1 ቢሊዮን ዩሮ፣ በአፍሪካ ቀንድ ያለውን የምግብ ችግር ለመቅረፍ ደግሞ 600 ሚሊዮን ዩሮ እንዲሁም በሰሜናዊ አፍሪካ ሊከሰት የሚችለውን የምግብ ቀውስ ለመግታት 255 ዩሮ ለመለገስ ቃል የተገባ መሆኑን ቦሬል አንስተዋል። ከሩሲያ ዩክሬን ጦርነት ጋር ከተያያዘ አጀንዳዎች ውጪ ሚኒስትሮቹ በስፋት የተወያዩት በአፍሪካ ቀንድ በተለይም በኢትዮጵያ ላይ እንደሆነ ሚስተር ቦሬል ተናግሯል። በመጨረሻም ሰፊ ውይይት የነበረው በኢትዮጵያ ላይ ነበር። መሻሻሎች ታይተዋል፣ ግን ግንኙነትን ወደ ነበረበት ለመመለስ የሚያስችል አይደሉም በማለት ሁኔታውን አሁን በኢትዮጵያ ያለውን ሁኔታ በጥንቃቄ መከታተል እንደሚያስፈልግና ማናቸውም የሚወሰዱ እርምጃዎችም የሰብአዊ እርዳታ ተደራሽነትና የአገልግሎት ተቋማት መመለሳቸውን ባረጋገጠ ቅድመ ሁኔታ ላይ መመስረት እንዳለባቸው የታመነበት መሆኑን ገልጿል። በእርግጥ ህብረቱ ባደረገው ውይይት ላይ ከኢትዮጵያ በተቃራኒ ቆሞ መታየቱም ደግሞ እየተነገረ ነው። በተለይም ደግሞ ግብጽ የህዳሴ ግድብን በተመለከተ አሳሪ ህግ መውጣት እንዳለበት ይህንን ረቂቅ አዋጅ ለህብረቱ አቅርባ የነበረ ቢሆንም ህብረቱ ደግሞ ይህንን አሳሪ ህግ ተቀብሎ ማጽደቁም ተሰምቷል። ይሁን እንጂ ከቀናት በፊት ደግሞ የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽን አዲስ አበባና መቀለ ተገኝቶም ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከህወሓት ኃላፊ ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይቶ እንደነበር የሚታወቅ ነው። በቀጣይ ደግሞ የውጭ መረጃዎቻችንን እንመለከታለን። ሱዳንና የአፍሪካ ህብረት ውሳኔ ነው የምንመለከተው። የአፍሪካ ህብረት በሱዳናዊያን መካከል በሚደረገው ውይይት ላይ ላለመሳተፍ ወስኗል። ውሳኔ በሱዳን ላይ የሚያደርሰው ተጽዕኖ ምንድነው? ከራሳችን አንጻር ስንመለከተው ሱዳን ኦማር ሐሰን አልበሽር ከስልጣን መወገዳቸውን ተከትሎ እየተናጠች ነው። ከ4 ዓመት በላይ እየሆናቸው ይገኛል። ታዲያ ለዚህ ችግር መፍትሄ ለመስጠት በርካቶች ጥረት እያደረጉ የሚገኙ ሲሆን ከነዚህ ውስጥ ደግሞ ሀገራችን ኢትዮጵያና የአፍሪካ ህብረት አንዱ ነው። ይሁን እንጂ አሁን ህብረቱ ከጉዳዩ ውስጥ እጄን አውጥቻለሁ እያለ ነው። ምክንያቱ ደግሞ ውይይቱ የግልጽነት፣ ታማኝነትና አሳታፊነት ችግር ያለበት በመሆኑ ነው ብለዋል። የአፍሪካ ህብረት በሱዳናዊያን መካከል በሚደረገው ውይይት ላለመሳተፍ መወሰኑ በካርቱም የአፍሪካ ህብረት ተወካይና የሶስትዮሽ የውይይት አመቻች ቃል አቀባይ አምባሳደር መሐመድ በላይሽ አስታውቋል። ተወካዩ ይህንን ያሉት በትናንትናው ዕለት የገንዘብ ሚኒስትሩ ዶክተር ገብርኤል ኢብራሂም፣ የፍትህ እና የእኩልነት ንቅናቄ ፕሬዝዳንት፣ አምባሳደሮች፣ የአፍሪካ ዲፕሎማሲያዊ ሚስዮን ኃላፊዎች በተገኙበት ስብሰባ ላይ ነው። ስብሰባው በሱዳን አፍሪካ ህብረት፣ ኢጋድ እና የተባበሩት መንግስታት የተቀናጀ የሽግግር እርዳታ ተልዕኮ የተዋቀረው የሶስትዮሽ ወገን በፖለቲካዊ ሁኔታና በሱዳን ኃይሎች መካከል ስለሚደረገው ውይይት የተመከረበት እንደነበረም ይታወቃል። ይሁን እንጂ በሱዳናዊያን የሰላም ውይይት ሂደት ደስተኛ ያልሆነው የአፍሪካ ህብረት በሱዳናዊያን መካከል በሚደረገው ውይይት ላለመሳተፍ መወሰኑ በተወካዩ አማካኝነት ግልጽ ተደርጓል። ህብረቱ በውይይቱ ላለመሳተፍ እንደ ምክንያት ያስቀመጣቸው ደግሞ ውይይቱ የግልጸኝነት፣ ታማኝነትና የአሳታፊነት ችግር አለበት የሚሉ ናቸው። ይህ ደግሞ ሱዳን አለመረጋጋቷ ደግሞ በኢትዮጵያና ቀጠናው ላይ የራሱን ተጽዕኖን የሚፈጥር ይሆናል። በእርግጥ አሁን ስልጣን ላይ የሚገኘው ወታደራዊ መንግስት በኢትዮጵያ ላይ ወረራ ፈጽሞ እንደሚገኝ የሚታወቅ ነው። በዚህ ቦታ ላይም በተለይም አልፋሸጋ የሚባለው ለም መሬት ላይ መሰረተ ልማቶችን እየገነባ ከኢትዮጵያ ጋር ጸብ አጫሪ የሆኑ ድርጊቶችን እየፈጸመ እንደሚገኝ የሚታወቅ ነው። ምናልባት በሀገሪቷ በተለይም ደግሞ ሲቪል መንግስት ቢመሰረት በሀገሪቷ ያለውን የወታደራዊ መንግስት በተለይም ደግሞ የህወሓት መንግስትን በመርዳት ኢትዮጵያን እያስጠቃ የሚገኘው መንግስት ለማረጋጋት ትልቅ ሚና ይኖሯል ተብሎ ተስፋ የሚጣልበት ነው። ወደ ሌላኛው የውጭ መረጃዎችን ስናልፍ ደግሞ ብሪታንያ ለአፍሪካ ቀንድና የቀይ ባህር ቀጠና አዲስ ልዩ ልዑክ ሾማለች። ብሪታንያ በአፍሪካ ቀንድና በቀይ ባህር ቀጠና የምታራምደውን ፖሊሲ በኃላፊነት የሚመሩ አዲስ ልዩ ልዑክ ሾማለች። በቀይ ባህር ቀጠና የሚንቀሳቀሱ የውጭ ኃይሎች የሚያከናውናቸው ጥረቶች ከብሪታንያ ምላሽ ጋር የማቀናጀት ሚና ላለው ለዚህ ኃላፊነት የተሾሙት ሳራ ሞንትጎሜሪ የተባሉ ዲፕሎማት ናቸው። የዲፕሎማቷን ሹመት ትናንት ማክሰኞ ሰኔ 14 ይፋ ያደረገው የብሪታንያ የውጭ ጉዳይ መስሪያ ቤት ነው። አዲሲቷ ተሿሚ ካለፈው ህዳር ወር ጀምሮ የብሪታንያ ልዩ ልዑክ ሆነው ሲያገለግሉ የቆዩትን ፊሊፕ ፓራምን የሚተኩ ናቸው። ላለፉት 15 ዓመታት በብሪታንያ መንግስት ስራ ላይ የቆዩት ሳራ ሞንትጎሜሪ ኬንያን ጨምሮ በተለያዩ የመካከለኛው ምስራቅ ሀገራት በኃላፊነት ቦታዎች ተመድበው አገልግሏል። ሳራ በኬንያ ቆይታቸው የብሪታንያ ዓለም አቀፍ ልማት ተቋም ቅርንጫፍ መስሪያ ቤትን ለ2 ዓመት በኃላፊነት መርተዋል። የአሁኑን የልዩ ልዑክ ኃላፊነት ከመረከባቸው አስቀድሞ ደግሞ አሜሪካ በሚገኘው የብሪታንያ ኤምባሲ የንግድና ኢኮኖሚ counselor ሆነው ሰርተዋል። ብሪታንያ ከቀይ ባህር ቀጠና ጋር ያላት ግንኙነት በወሳኝ ወቅት ላይ እንደሚገኝ የጠቆሙት በሀገሪቱ የውጭ የጋራ ብልጽግናና ልማት ቢሮ የአፍሪካ ሚኒስትር የሆኑት ቪኪ ፎርድ የሳራ በቦታው ላይ መሾም ብሪታንያ ከቀጠናው ጋር ያላትን ግንኙነት በመጪዎቹ ዓመታት ወደፊት እንደሚያራምደው እምነታቸውን ገልጸዋል። ሚኒስትሯ አዲስቷ ተሿሚ ልምድ ያላት ዲፕሎማት ሲሉ ገልጸዋታል። ብሪታንያ ሰብአዊ ቀውስ ያለበት የአፍሪካ ቀንድና የጠበቀ ትስስር አለኝ የምትላቸውን የባህረ ሰላጤው አገራትን በቀጥታ ለሚመለከተው የቀይ ባህር ቀጠና ልዩ ልዑክ ስትሾም በ4 ዓመት ውስጥ የአሁኑ ለሶስተኛ ጊዜ ነው። ከብሪታንያ በዓመታት ዘግይታ የአፍሪካ ቀንድ ልዩ መልእክተኛ የሾመችው አሜሪካ በአንድ ዓመት ገደማ ውስጥ ሶስት ዲፕሎማቶችን ቀያይራለች። አለመረጋጋት ለበረታባት የአፍሪካ ቀንድ ቀጠና የአሜሪካ ተገዳዳሪ ቻይና ተቀራራቢ ኃላፊነት የተሰጣቸው ዲፕሎማት ሰይማለች። ባለፈው የካቲት አጋማሽ የአፍሪካ ቀንድ ልዩ ልዑክ ሆነው የተሾሙት ሸዊ ቤንግ በአዲስ አበባ በተጀመሩ የቻይና የሰላም ጉባኤ ላይ በቀጠናው የሚታዩ ውዝግቦችን ለመሸምገል ግብዣ ማቅረባቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ከብሪታንያ፣ አሜሪካና ቻይና በተጨማሪ የአውሮፓ ህብረትና ፈረንሳይ የየራሳቸውን ልዑክ መልእክተኛ ለአፍሪካ ቀንድ መድበዋል። የአውሮፓ ህብረትና የፈረንሳይ ልዩ ልዑክን ወደ አዲስ አበባና ካርቱም በመመላለስ በቀጠናው ለሚታዩ ፖለቲካዊና የጸጥታ ቀውስ መፍትሄ ለማፈላለግ ጥረት ሲያደርጉ ቆይቷል። የእነዚህን ዲፕሎማቶች ጥረት ከሀገራቸው ፖሊሲ ጋር የማጣጣምና የማቀናጀት ኃላፊነት የተጣለባቸው ሳራ ሞንትጎሜሪ ለቀጠናው ወሳኝ በሆነው በዚህ ጊዜ በቦታው በመሾማቸው ደስተኛ መሆናቸውን በትዊተር ገጻቸው ላይ ደግሞ አስፍሮታል። የአፍሪካ ቀንድ በግጭት፣ አለመረጋጋትና ከከባድ የአየር ሁኔታ ክስተቶች ጋር በተያያዘ ሰብአዊ ቀውስ እንደተጋረጠባት የገለጹት አዲሲቷ ተሿሚ በዚህ ላይ በሩሲያና ዩክሬን ጦርነት ሳቢያ የተከሰተው የዓለም አቀፍ የምግብ ዋጋ መናር በቀጠናው የሚገኘውን በርካታ ቁጥር ያለውን ሕዝብ ወደ ረሃብ እየገፋው መሆኑን ገልጿል። እነዚህን ጉዳዮች በተመለከተ ከብሪታንያ የአካባቢና ዓለም አቀፍ አጋሮች ጋር ለመስራት እቅድ እንዳላቸውም ሹመታቸው ይፋ በሆነበት መግለጫ ጠቅሷል። ኢትዮጵያን ኢንሳይደር ዘግቦታል። ወደ ሩሲያ ስናመራ ሩሲያ ዘመን ሰራሽና ዓለም ሊያገኘው የሚፈልገውን አዳዲስ ሩሲያ ሰራሽ የጦር መሳሪያዎችን መጠቀም እንደምትጀምር ፑቲን ይፋ አድርጓል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራቸው ጦር አዲስ ስሪቶቹን ታላላቅ የጦር መሳሪያዎች ይጠቀማል ብሏል። ፑቲን በቅርቡ ሰራዊታቸው ይጠቀምባቸዋል ካሏቸው ዘመን ሰራሽ የጦር መሳሪያዎች መካከል ኤስ 500 የሚሳይል መከላከያ ጋሻና ቢ92 የተባሉ ናቸው። ኤስ 100 እና 300 እንዲሁም 400 ከመሬት ወደ ሰማይ የሚተኮስ ጸረ ሚሳይል መሳሪያ ነው። እነዚህን መሳሪያዎች በተለይም ኔቶ ሊያገኛቸው የሚፈልጋቸው ውድና ብርቅዬ መሳሪያዎች ናቸው። ኤስ 500 የሚሳይል መከላከያ ጋሻ አሁን በአገልግሎት ላይ ከሚገኙት ኤስ 300 እና ኤስ 400 የሚሳይል መከላከያ ጋሻዎች በእጅጉ የላቀ አዳዲስ ቴክኖሎጂዎችን የተላበሰ ነው። የሩሲያ ጦር ይታጠቃቸዋል ከተባሉት ዘመን ሰራሾች መካከል ሳርማት አህጉር አቋራጭ ሚሳኤል እንደሚገኝበትም በመረጃው ተጠቅሷል። ሳርማት በቅርቡ ሙከራው እጅግ በተሳካ ሁኔታ እንደተከናወነ የወጡ ዘገባዎች ያመላክታሉ። ሚሳኤሉ በዓለማችን አሁን ካሉት ሚሳኤሎች ሁሉ አቻ የለሽ እንደሆነ ፑቲን ተናግረዋል። ውድ ቤተሰቦቻችን፣ ለዛሬ ያሰናዳንላችሁን በዚሁ አበቃን። ለመልካም ቆይታችሁ ምስጋናችን ከልብ ነው። መልካም ጊዜ ተመኘንላችሁ።